እናታችን የእመቤታችን የቅድስት ድንግል ማርያም ትላንትና የታየው በደብረ ዘይት ድንቅ ተአምር። እንደሚታወቀው እናታችን እመቤታችን ቅድስት ድንግል ማርያም በየወቅቱ የተለያየ ተአምር ለታመሙት፣ ለተቸገሩት፣ ለተጎዱት እየፈወሰች ብዙ ተአምር አሳይታናለች። እንደዚሁም በትላንትናው ዕለት በደብረ ዘይት ልዩ የሆነ ተአምር እናታችን ብፅዕቷ እናታችን የሚገርም ተአምር አሳይታናለች። እስከ መጨረሻው ድረስ አብራችሁኝ ሁኑ። ሰላም family፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኤርሚ የይስሐቅ ምንጭ ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛልኝ። ዛሬ የእናታችን የእመቤታችን የብፅዕቷ እናታችን የቅድስት ድንግል ማርያምን ተአምር ይዤላችሁ መጥቻለሁኝ። እንደሚታወቀው ትላንትና በደብረ ዘይት ልዩ ተአምር ታይቷል። እስከ መጨረሻው አብራችሁ ሁኑኝ። እንደዚሁም ለቤት አዲስ የሆናችሁ subscribe፣ የምለቅላችሁ አዝናኝ አዝናኝ ቁም ነገር አዘል ቪዲዮ እንዲደርሳችሁ የደውል ምልክቱን መጫን እንዳይረሳ። ቪዲዮውን like አድርጋችሁ ጀምሩት። Comment ላይ እየገባችሁ ሀሳብ አስተያየታችሁን ስጡኝ። እንደዚሁም እንኳን አደረሳችሁ 16 ጾም ለምትጾሙ ሁላችሁም፣ በተለይ በስደት ሀገር ላይ ያላችሁ የምትጾሙ እናታችን እመቤታችን ቅድስት ድንግል ማርያም ታግዛችሁ ታበርታችሁ አገራችሁ ሄዳችሁ ለመጾም ያብቃችሁ። ጾማችሁ ቤተ ክርስቲያን እንድትፈቱ እመቤቴ ትርዳችሁ፣ ታግዛችሁ፣ ኪዳነ ምሕረት ከጎናችሁ ትሆናላችሁ። ሀሳባችሁን በሙሉ ታሳካላችሁ። ያው የልጅ ምርቃትም ቢሆን አሜን በሉ። ያው እንደዚሁም አንድ ያልነገርኳችሁ አለ ከኔ ጋር። ሰሞኑን ጸጉሬንም ተመልጫለሁ። መላጣም ስለሆንኩ ነው የጠፋሁት። እሺ፣ ጸጉሬ እስኪያድግልኝ ብዬ ነው በዩቱብ በጣም ጠፍቻለሁ። እንደዚሁም live ላይ እገባለሁኝ። ቻናሌም ቀዝቀዝ ስላለ ከቻላችሁ share፣ copy link አድርጉልኝ። እንደዚሁም subscribe ያላደረጋችሁ subscribe ያደረጋችሁኝ ጉዞ ወደ 20,000 እንገባለን ማለት ነው። ሁላችሁም ከጎን የሆናችሁ አበረታቱኝ። እንደዚሁም ዛሬ ይዤላችሁ የመጣሁት ለየት ያለ አንድ የእመቤታችን ድንቅ ተአምር ነው። በደብረ ዘይት ትላንትና የተፈጠረውን እስኪ ያንን ቪዲዮ ጋብዣችሁ ልምጣ። ቪዲዮውን እስኪ ላሳያችሁ።
በዝናቡ መሃል ቀስተ ደመና አየሁ አየሁ። ጥቁር ነገር ኮከብ ሰርቷ።
አሁን እየተፈታ ነው።
በስልኩ ነው ያት።
ኮከብ ማርያም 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 መጣች። በዓይኑ ማርያም ማርያም።
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላይ ራሷ።
ይሄ ቲክቶክ ወላይ መሀል ላይ ወላይ። አረ ይገርማል። ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ
የምር እኔ ሰውነቴን በጣም ነው የነዘረኝ። በቃ ማርያም ናት የሚለውን ቃል ስሰማ ሰውነቴን በጣም ነው የነዘረኝ። በጣም ደስ ነው ያለኝ። እንደውም ለምን በድምፄ አልዘምርም? እኔ በድምፄ እስካሁን ዘምሬበትም ዘፍኜበትም አላውቅም። ምን ታስባላችሁ? ልዘምርላችሁ? አጉል ደግሞ ትስቁብኛላችሁ። እኔ ድምፄ አያምርም፣ ግን አንድ መዝሙር ብዘምርላችሁ ደስ ይለኛል። ነይ በደመና የሚለው በደመና ለተገለጠችልን እናታችን እመቤታችን ቅድስት ድንግል ማርያም ለብፅዕቷ እናታችን ልዘምር እንዴ family? እሺ ልዘምርላችሁ። የምር አንድ መዝሙር መዘመር እፈልጋለሁ። በድምፄ ግን ጌታን ዘምሬ አላውቅም። እኔ እንደዚህ ማለት ነው አንጎራጉሬበት እንኳን አላውቅም። ድምፄን ግን የምር ልዘምርላችሁ፣ አስተያየት ትሰጡኛላችሁ። ከተመቻችሁ እቀጥልበታለሁ፣ እዘምራለሁ በድምፄ ማለት ነው። ቲክቶክም ላይ ፌስቡክም ላይ እየሄድኩ እዘምራለሁ። ግን እንዳትስቁብኝ። አጠር ያለ ነይ በደመና የሚለውን አንድ መዝሙር ልዘምርላችሁ family። ፈራሁ የምር እንደዚህ በድምፄ አውርቼ እንጂ ዘምሬ አላውቅም ጌታን። እሺ አሁን ልዘምርላችሁ። ሁሉም ሰው ለራሱ ወንበር ሲዘረጋ የክብርን ሽልማት ራሱን ሲያስጠጋ ድንግል እንደ ባሪያ ውሃ ተሸከመች ጌታን በትሕትና ታገለግላለች። ነይ በደመና ነይ በደመና ነይ በደመና ነይ በደመና እመቤታችን ርህተ ሕሊና። እንዴት ነው? እንደምትወዱት ተስፋ አለኝ። የምር ማለት ነው። እኔ በድምፄ ዘምሬበት አላውቅም። ድምፄ ሌላውን ትታችሁት የሆነ እያወራሁ ለራሱ ከስልክ ጋር ከመለሰብኝ ድምፄን በጣም ነው የምጠላው። የሆነ ያልሰማውም ግን ለእናንተ ደስ እንዲላችሁ ብዬ ነው። በደመና ለተገለጠችልን ለእናታችን ለእመቤታችን ለቅድስት ድንግል ማርያም በእውነት የእመቤታችን እኮ ድንቅ ተአምሯ ተዘርዝሮ አያውቅም።
እስኪ አገር ገብተን እኛ ለራሱ ማለት ነው ብዙ መሄድ የምፈልገው ስውሯ ማርያም፣ ኩክየለሽ ማርያም፣ በጣም ብዙ መሄድ የምፈልገው ነገር አለ። ፈጣሪ ይመስገን ግን አንድ ፈጣሪን የማመሰግነው ነገር ግሸን ማርያም አንድ ጊዜ ሄጃለሁ። አንድ ጊዜ ብቻ ነው ግን ግሸን ማርያም ከሚገርማችሁ መቅደሷን ተደግፌ ነው ያደርኩት። ጌታን ነው የምላችሁ። እንደዚህ መቅደሷን ሌሊት ነበር የገባ ነው። ልክ ዝናብ ነው፣ ዝናብ እየጣለ እንደዚህ ቤተ ክርስቲያኗ ገብቼ መቅደሷን ተደግፌ አድሬያለሁኝ። ድጋሚ ለደጇ ታብቃህ እያላችሁ መርቁኝ። እንደምታበቃኝም ተስፋ አለኝ። አገር ስገባ ብዙ መሄድ የምፈልገው ገዳማት ቦታ አሉ። ግሸን ማርያም፣ ቁልቢ ገብርኤል፣ ወንቅሸት ገብርኤል፣ ዘብር ገብርኤል እንደዚሁም ብዙ የተለያዩ ገዳማቶችን እየዞርኩ ማየት እፈልጋለሁኝ። ገዳማት መሄድ መረጋጋት እፈልጋለሁ። ይሄ ሳዑዲ አረቢያ ጭልል ያደረገኝን ገዳማት ገብቼ መረጋጋት እፈልጋለሁ። ማን ነው እንደኔ እስኪ ይሄ ቀን የናፈቃችሁ? ይሄ ቀን አልናፈቃችሁ? አገር ገብታችሁ ብዙ ገዳማትን የምትሄዱበት እንደዚሁም ቤተሰቦቻችሁን የምታገኙበት ከእናቶቻችሁ ጋር፣ ከእህት ከወንድሞቻችሁ፣ እንደዚሁም አብራችሁ ካደጋችኋቸው ከባልንጀሮቻችሁ ጋር ቁጭ ብላችሁ የምታወሩበት። እኛ እኮ እንደዚህ ነበር፣ እንደዚህ ስናግር ተጣልተን፣ እንደዚህ ውሃ ስንቀዳ እኮ ውሃ መቅጃ ተደባድበናል። አዎ እኔማ በተለይ በድንጋይ ያልሳትኩት ሰው የለም። ያው እዚህም ካላችሁ አገር ስንገባ እናወራዋለን። እናም በስደት ያላችሁ እመቤታችን እናታችን ብጽዕቷ እናታችን ቅድስት ድንግል ማርያም የልባችሁን መሻት ሁሉ ትፈጽምላችሁና ለእናት ሀገራችን ኢትዮጵያ በሰላም ታብቃን። ሁላችሁንም ወዳችኋለሁ። Subscribe ያላደረጋችሁ subscribe አድርጉ። 20,000 መግባት አለብን። አበረታቱኝ። እንደውም ዩቱቤ ማለት ነው 50,000 ከገባ እገባለሁ ሀገር፣ እዛው ሀገሬ ገብቼ እሰራለሁ። ምን ምን ታስባላችሁ? 50,000 አታደርሱኝም? አታስገቡኝም? እና 50,000 አስገቡኝ። ይመቻችሁ። ለማንኛውም ቆይታችን ይህን ይመስላል። እናታችን የእመቤታችን ድንቅ ተአምሯ ደስ ስላለኝ ነው ለእናንተ ይዤላችሁ የመጣሁት። በእውነትም እናታችን እመቤታችን ቅድስት ድንግል ማርያም ብዙ የታመሙትን ፈውሳለች። እንደዚሁም ለተቸገሩትም ስሟን ጠርታ አታሳፍርም፣ ትደርሳለች። እኔ በተለይ በቃ እመቤቴ እናቴ ካልኳት ፈጥና ነው የምትደርስልኝ። እንግዲህ ለእናንተም ትደርስላችሁ። ለተቸገራችሁት ስሟን ስትጠሯት አታሳፍራችሁ። በተቸገራችሁበት በተጨነቃችሁበት ሰዓት ሀዘናችሁን ጭንቃችሁን ታቀልላችሁ። እወዳችኋለሁ።